ግን አንተ ታዘብኩህ፣ ሳትጠይቀኝ የሕይወት አጋሬ ጥላይ ጠፍታ ይኸው የውሃ ሽታ ሆናብኛለች።
እና አዝኛለሁ እንዳትለኝ፣ አንዲቷ ብትሄድ ቆንጂቷ ትመጣለች። አትጨናነቅ። ስንት ነገር የሚያሳስብ ሞልቶ። አይ ወሬ የለውም ፍሬ። በቃ መጣሁ።
አይ ነገሩ እንዲህ ነው። ወንድ ልጅ ሲከፋው ማን ያውቅለት? እና የወንድ ልጅ ብሶቱ ደህና ነኝ ነው እንጂ አንጀቱን ሆድ ብሶት ሲበሳጭ ሲያዝንም ሆዱን ሆድ ሲብሰው ብቻውን ያለቅሳል እየሳቀ ለሰው። ሁሉን ቻል አድርጎ የሆዱን በሆዱ ከሀገሩ ይወጣል። ስደት ነው ዘመዱ።
እውነትም ተጎድተሃል። አሁን ሁሉም በምክንያት ነው። ይህ ሁሉ ነገር እግዚአብሔር መልስ አለው። ቆይ ግን ራሳችንን ጠይቀን እናውቃለን?
ለምን? እንዴት?
እንዴት ለምን? ጥሩ ነገር ነው። እግዚአብሔር ይህን መከራ ችግር የሚያደርስብን ራሳችንን እንጠይቅ።
አንድ ባለጠጋ የቤቱን ጠባቂ ወደ እናቱ ቤት ልኮ ምን አለው መሰለ?
ምን አለው? ጉድ! አንተ ቅኔ መናገር ጀምረሃል በል።
እውነቴን ነው። ስማ፣ ሂድና እናቴን አይተህና አለው። ከዛ
ዛሬ ሄዶ መሬቱን ወረሰው እንዳትለኝ።
ትዕግስቱን ስጠኝ፣ መች ጨረስኩልህ። ከዛማ ሄደህ እናቴን አይተህና፣ ግን ከሞተች እንዳትነግረኝ፣ ካለችም እንዳትነግረኝ አለው።
ግን ነገሩ ግራ የተጋባ አይመስልም? ማለቴ ለምን እንዲህም ማድረግ አስፈለገ? ይህን ካሰበ ለምን ላከው? እሺ ከዛስ?
ከዛ ቢሄድ ሞታ አገኛት። ምንም ማድረግ አልቻለም። ግማሽ ራሱን ተላጭቶ ግማሽ ራሱን ሳይላጭ ሄደ። ከዛ ሰውየው እናቴ አለች ሲለው የተላጨውን፣ እናቴ ሞታለች ሲለው ያልተላጨውን ያሳየው ጀመር። ከዛ ሰውየው ግራ ገብቶት ለምን በቅጡ አታስረዳኝም ሲለው ጃኖ ሆይ አንተስ መቼ በቅጡ ላከኝ አለው ይባላል።
እንዴት ጥበበኛ ሰው ነው! በል በሉ ትምህርቱ ልቀጥል። በልብ መታሰቡ በቃል መነገሩ ስሙ ይክበርና ቸሩ አምላካችን እግዚአብሔር ፍጥረቱን ለመጥቀም ስለ ሶስት ነገር መቅሰፍትን ያመጣል። ከመ መቃብር ክሱት ጎራኢቶሙ፣ ጉሮሯቸው እንደተከፈተ መቃብር ነው ለሚሏቸው ሰዎች፣ ማለት መቃብር ቢቀብሩበት ቢቀብሩበት በቃኝ እንደማይል፣ ኃጢአትን በቃኝ ለማይሉ፣ መመለስን ለሚያስቡ መመለስንም ለማይፈልጉ ሲል መቅሰፍትን ያመጣል። ሰው ኃጢአትን ከመደጋገሙ የተነሳ ኃጢአት ወደ ልማድ ይለወጣል። በልማድ ከመታሰሩ የተነሳ ልቡ ይደነድናል። ልቡ ከመደንደኑ የተነሳ ጽድቅን ይጠላል፣ ኃጢአት ይጣፍጠዋል። ከዚህ በኋላ ጽድቅን ሁሉ ይቃወማል። እስመ ግዘፈ ልብ ዘልፈ ይትቃወሞ ለጽድቀ እግዚአብሔር፣ የደነደነ ልቡና ዘወትር የእግዚአብሔርን እውነት ይቃወማል እንዲል ቅዱስ ዮሐንስ አፈወርቅ። ከዚሁ ሲያልፍ ምሕረትን እንኳ ያስጠላዋል።
ቃለ ሕይወትን ያሰማልን። መጨረሻም ላይ ለማይረባ ኑሮ ተላልፎ ይሰጣል። ከዚህም ወዲያ በግብሩ አውሬ ወይም ሴጣን ይሆናል። አንድ ሰው በዚህ ግብሩ ለመያዙ የድውዩ ምክንያት ምንድን ነው ቢሉ በኃጢአት አለማፈርና በግፍ መደሰት ነው። ከዚህም አልፎ በግፍ መኩራት ይታይበታል። ቀደም ብለን እንዳነሳ ነው እጅጉን በሽታው እንዲጸናበት ፍጻሜው ምክንያቱ ደግሞ ምሕረትን መስማት አለመፈለግ ነው። እንዲህ አይነት ሰው ደግሞ ደግ መስራቱ ይቅርና ሃይማኖትን እንኳን እስከ መካድ ይደርሳል። ያለውንም ያንኑ ይወሰድበታል የተባለው ይህንን ነው።
ሊቁም ኢትከሀሎ ለብእሲ ለእመ ኢያግሐሥ ርእሶ እምግአዘ ልማድ፣ ሰው ከፈቃደ ልማድ ማእሰር ራሱን ካላራቀ ሃይማኖታዊ ምዕመን መሆን አይቻለውም። ቅዱስ ዮሐንስ አፈወርቅ ትርጓሜ ዕብራውያን 22። መመለስን ለማይሻ፣ ምሕረት ለማይፈልግ፣ ልቡ ለደነደነ፣ አእምሮ ለተነሳው፣ ሕሊናው ለካደው፣ እሰማው ዘንድ እግዚአብሔር ማን ነው በሚል እንቢተኛ ልብ ለጸና ሰው መቅሰፍት ይታዘዝበታል። ለምን ቢሉ ምሕረት እግዚአብሔርን ላልተጠቀመባት ሰው ፍቱ ትፈርድበታለችና። ይህ ሰው ሞቱ ሁለት ጥቅም አለው። መጀመሪያ ወባህቱ በአምጣነ ኢትኔስሕ ትዘግብ መቅሰፍት ለርእስከ፣ ነገር ግን ንስሐ እንዳለመግባትህ ለራስህ ፍዳን ታከማቻለህ።
እንዳለው ሐዋርያው ቆይቶ ፍዳን ከሚጨምር መሄዱ ይሻለዋልና ስለዚህ ነገር እግዚአብሔር ይቀስፈዋል። ሌላው ደግሞ ንስሐ ለመግባት ያለቀውን የተሰጠውን ዘመንና ትምህርት ላልተጠቀመበት ሰው መቆየቱ ለሌላው ስቃይ እንዳይሆን ስለዚህም ይቀስፈዋል። 10 ምክር ተሰጥቶት ላልተመለሰ ፈርዖን ቢቆይ በሕዝብ በእስራኤል ላይ ስቃይ ከመጨመር በቀር እርሱ እንደማይመለስ ባወቀ ገንዘብ እግዚአብሔር በባህር ውስጥ እንዳሰጠመው ማለት ነው። እኛንም ወይእዜኒ አመ ሰማዕክሙ ቃሉ ኢታጽንዑ ልበክሙ።
አሁንም ቃሉንም ብትሰሙ ልባችሁን አታጽኑ ያለን እድል ፈንታችን ጽዋ ተርታችን እንዲህ እንዳይሆን ነው። ሁለተኛ መቅሰፍት የሚመጣው ቅን ልቦና ላላቸው የተንኮልም ጥበብም ለሌለባቸው እግዚአብሔርን ለማይሸነግሉ በብልጠትም መጽደቅንም ለማይፈልጉ በቅን መንገድ ሆነውም ድካማቸውን ተረድተው ኢታብአነ እግዚኦ ውስተ ንስኡት አቤቱ ወደ ፈተና አታግባን ለሚሉ ሰዎች እግዚአብሔር ደዌውንም ሞትንም ያመጣል። የፈተና ቀን ምንድን ነው ቢሉ መከራ ፈርተው ክርስቶስንም የሚክዱባት ቀን ናት ይላሉ አበው። ስለዚህ በጭንቅ ቀን የእምነትንም ትጥቃችሁን እንዳይላላ በረድኤት በክንፈ ረድኤትህ ከልለን ለሚሉና አማን መነኑ ሰማዕት ጣዕመ ለዛ ዓለም ወከአው ደሙ በእንተ እግዚአብሔር ወተአገሱ ሞተ መሪረ በእንተ መንግስተ ሰማያት ተስሃለነ በከመ እበየ ሳህልከ። ሰማዕታት በእውነት የዚህንም ዓለም ጣዕም ናቁ፣ እግዚአብሔርንም ስለ መውደድ ሰውነታቸውንም ለሕማም ለሞት አሳልፈው ሰጡ፣ ደማቸውንም አፈሰሱ። ስለ ጣዕመ መንግስተ ሰማያት መራራ ሞትንም ታገሱ። አቤቱ እኛ ግን እንደ ሰማዕታት እሳቱንም ስለቱንም
እንደ ባህታውያን ድምፀ አራዊቱን ጸባ አጋንንቱን፣ እንደ መነኮሳት ጸባ ገዳሙን ፍትወታት ርኩሰተ ኃጣውእ ርኩሰቱን ታግሰን መጽደቅ አትቻለንምና እንደ ምሕረት መጠን ማረን እያሉ የሚለምኑትን እግዚአብሔር በመከራ ጽናት እንዳይናወጹ በጊዜው ይወስዳቸው ዘንድ መቅሰፍትን ያመጣል። ይህን የሚያደርገው መቆየታቸው ያለቻቸውን ጥቂት ምግባር እንዳያሳጣቸው፣ ሃይማኖታቸውን እንዳያስክዳቸው ነው። ከኢትዮጵያዊት ጻዲቋን አንዷ እናታችን ቅድስት ወለተ ጴጥሮስ ይህንንም አድርጋለች። በሚቀጥሉት ጊዜያትም መከራ እንደሚመጣ በዘጋ አውቃ ከመንፈሳዊ ልጆቿ ጥቂቶቹን በድካማቸው ካሉበት መንፈሳዊ ሕይወት መከራውም እንዳያናውጻቸው በተረዳች ጊዜ አርድእቶቿን በሞት እንዲወስድላት እግዚአብሔርን ለምና እንዲሞቱ አድርጋለች።
ቆይታው በመከራ ተናውጠው ሲኦል ከሚወርዱ ያላቸውን በጎ ሕይወትን ይዘው የሚኖሩ እድሜ ቀርቶባቸው የዘላለም ቢኖሩ የተገባ ነውና እግዚአብሔርም እንዲህ በሚለው የቅዱስ ዳዊት መዝሙር ነበር የለመነችው። እስመ ሄረስ እመሕያው ሳህለከ፣ አቤቱ ከሕይወትህ ቸርነትህ ይሻላል። ይህንን ማለት በምድር ኃጢአት ሊጨምሩ ከመኖር የምድሩ እድሜ ቀርቶ አጥሮ በቸርነቱ የዘላለም ሕይወትን መውረስ ይሻላልና። ማለትም ነቢዩ በሌላው ስፍራ አቤቱ በኃጢአት ድንኳን ከመኖር ይልቅ በአንተ ቤት መጣል ይሻላል፣ በዚህም ዓለም ቆይታ ኃጢአት ጨምረን ከሚፈረድብን ሞት ተጥሎብን ለዘላለም ብንኖር በእውነት ይሻላል። ይህንንም ማድረግ የሚቻለው ግን እርሱ ባለቤቱ ሕያው እግዚአብሔር እንጂ ማንም አይደለም። ራሱን የፈጠረ ሰው እንደሌለ ማንም ራሱን ቢገድል ራሱን ጣዖት ማድረግ ነው።
ሶስተኛ ደግሞ እግዚአብሔር በሚያመጣውን መቅሰፍት የሚጠቀሙ ሰዎች እድሜ ለንስሐ የተሰጣቸው ናቸው። ክብር ይግባውና ስሙ ይመስገንና አቡሃ ለምህረት እግዚአብሔር ካልዘራበት አያጭድም ካልበተነበትም አይሰበስብም ማለት ሳያስተምር አይፈርድም። ስለዚህ ሰውንም በብዙ መንገድ ለድህነትም ይጠራል። መምህራን ለሚሰሙ በመምህራን፣ በትሑት ስብዕና፣ በቅን ልቦና፣ በበጎ ሕሊና ሆነውም ለሚፈልጉት በመጽሐፍትም፣ ይህ ሁሉ ላልተሳካለት በስነ ፍጥረትም ወኩሉ ዘተፈጥረ ለመፍቅደ ነባብያን ወቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለአንክሮ ወቦ እምኔሆሙ ለተዘክሮ። የተፈጠረው ፍጥረት ሁሉ በነፍስም ለባውያን ነባብያን ህታዋን ሆነው ለተፈጠሩ ለሰዎችም የተፈጠሩ ነው። ከተፈጠሩትም ፍጥረታትም ለትምህርት የተፈጠሩ አሉ፣ ለአድናቆትም የተፈጠሩ አሉ፣ እግዚአብሔርንም ለማመስገን የተፈጠሩ አሉ።
እንዳለ አረጋዊ መንፈሳዊ በስነ ፍጥረት ላልተማረም በአእምሮ ጠባይ ያስተምራል። በዚህ ሁሉ ለላልተመለሰ በተአምራት ያስተምረዋል። ይህንን ሁሉ አልፎ ወደ እግዚአብሔር ያልተመለሰ ሰው በመቅሰፍት ይማራል። ፈጣሪ የለም የሚል ሰነፍ ልቡ እንኳ ቢሆን በመቅሰፍት እግዚአብሔር እንዳለ ያውቃል። ለሚጨነቁት የማያዝኑ ሲጨንቃቸው ርኅራኄን ይለምዳሉ። ፍርድ የጎደለው ድሃ ተበደለ የማይሉ ባለስልጣናት ፈራጅ እንዳለ ያውቁ ዘንድ መቅሰፍት ይመጣል። ክንደ ብርቱ ነን ብለው ቋንጃ የሚቆርጡ ደም የሚያፈሱ።
ቃለ ሕይወትን ያሰማልን።
ይሰማኛል ፍቅርሽ ይሰማኛል፣ ልቤን አልፎት ቃልሽ ያጽናናኛል። ቢበረታም ያሳዳጄ ጉልበት ያሸንፋል ድንግል ያንቺ ጸሎት።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉን የነበረው ከቅድስት አርሴማ ወጊዮርጊስ ልጆች ማህበር ኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶ የቀረበላችሁን መንፈሳዊ ጭውውት ነበር። ውድ ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለነበራችሁ በልዑል አምላካችን በቅዱስ እግዚአብሔር ስም እንዲሁም በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም ዘላለሙ ይቆየን፣ አሜን።
አሎ።
ሃሎ፣ እንዴት ነሽ ተስፋ?
እግዚአብሔር ይመስገን። እንዴት ያለሽ እምነት? ቆይ መስመር ላይ ፍቅር አለች ልቀይጥሽ። መቼም ቅር አይልሽም።
አራ ለምን ቅር ይለኛል? በዚያው ጥያቄ ልጠይቅሽ ነው የደወልኩት። አብራችሁ አስረዱኝ እስኪ።
እኔም እንደማይልሽ ገምቼ ነበረ። እሺ በይ ቀይጫችኋለሁ። ሰላም ተባባሉ።
እሺ ሰላም ላንቺ ይሁን። ፍቅር እንዴት ነሽ?
እግዚአብሔር ይመስገን አለሁልሽ። አንቺ እንዴት ነሽ?
እግዚአብሔር ይመስገን። እስኪ እንደዚህ ከተሰባሰብን አንድ ጥያቄ ልጠይቃችሁና መልሱልኝ።
እሺ እህታችን ደስ ይለናል። የምናውቀውን ያክል እናስረዳሻለን። እኛ ካላወቅን ከአባቶች እናስመልስልሻለን። ምንድነው ጥያቄሽ?
እሺ እግዚአብሔር ያክብርልኝ። ጥያቄ አንድ ክርስቲያን ጸሎት ከመጀመሩ በፊት ምን ምን ማድረግ ይገባዋል? አስረዱኝ።
ቃለ ሕይወት ያሰማልን እህታችን። አንደኛ በመጀመሪያ አንድ ክርስቲያን ጸሎት ከመጀመሩ በፊት ልበ አምላክ ዳዊት መዝሙር ዳዊት ምዕራፍ 5 ቁጥር 3 ማለዳ በፊት እቆማለሁ ለአንተም እታይሃለሁ ባለው መሰረት ጸሎት ከመጀመር በፊት መቆም ይገባል።
ይህማ ማለት አምደ ግድግዳ ሳይደገፍ በሁለት እግሩ ቀጥ ብሎ መቆም ማለት ነው። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌሉ ምዕራፍ 12 ከቁጥር 35 ወገባችሁን የታጠቀ ይሁን ብሎ በአምላካዊ ቃሉ እንደተናገረው ወገቡን በዝናር መታጠቅ፣ ልብሱንም ነጠላውን ወይንም ጋቢውን በመስቀለኛ ማጣፋት ማደግደግ ይባላል።
ሶስተኛ በጸሎት ጊዜ ፊትን ወደ ምስራቅ መልሶ መቆምም ወዲያና ወዲህ ግራ ቀኝ ወደ ሌላም አለማለት።
በእውነት ቃለ ሕይወትን ያሰማልን። ግን ይቅርታና ለምን ፊታችንን ወደ ምስራቅ ማዞር አስፈለገ? ፈጣሪ በምስራቅ ብቻ ነው ያለው?
ጎበዝ አዳምጪ። እንደሱ ለማለት አይደለም። ፈጣሪ ምሁር ነው፣ አይመረመርም። ፈጣሪ በደቡብ፣ በምስራቅ፣ በሰሜን በሁሉም ቦታ አለ። ክብር ምስጋና ይግባውና ክርስቶስ በዳግመ ምጽአት ጊዜ ይገለጽ ዘንድ የተናገረ ነውና።
አንድም አንድ ክርስቲያን ፊቱን ወደ ምስራቅ አዙሮ እንዲጸልይ የታዘዘበት ምክንያት ልበ አምላክ ዳዊት መዝሙር ዳዊት ምዕራፍ 67 ላይ ወደ ሰማይ ላረገው እግዚአብሔር ምስጋና አቅርቡ፣ በምስራቅም በኩልም ባለው ሰማይ የኃይሉን ቃልን አሰማ፣ በዚች ቦታ ቃሉ የተሰማባት ምጽዋቱም የሚደረግባት ናትና የሚጸልይ ፊቱን ወደ እርሱ ይመልስ ዘንድ በማለት መጽሐፍ አዟል። እግዚአብሔርም ይህንን በተናገረ ቀን የእስራኤል ልጆች አዟቸዋልና እነርሱም በትእዛዝ መሰረት ፈጽመዋልና።
ጸሎት ሲጀመርና ሲፈጸም አመልካች ጣትን ከሌሎች ጣቶች ጋር አመሳቅሎ በትምህርተ መስቀል አምሳል ማማተብ ነው።
ቆይ ጥያቄ አለኝ፣ ይቅርታና ለምን በትምህርተ መስቀል እጃችንን አድርገን ማማተብ አስፈለገ? ሲማተብ ከላይ ወደ ታች ከግራ ወደ ቀኝ ማለቱ ለምንድን ነው?
አንድም ከላይ ወደ ታች ከግራ ወደ ቀኝ የምናማትብበት ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ቅርጽ ስለተሰቀለ ድነትን ፈጽሜያለሁ፣ በዚህ ምሳሌ ስለኛ የተሰቀለውን ቸርና ፍቅሩን እናስብ ዘንድ ሐዋርያት በዚህ ምክንያት እንድናማትብ አዘዙ። አንድም በዚህ በመስቀል የምናማትብበት ምክንያቱ እባብን በልጥ እንደሚደነግጥም ሁሉ በዚህ ምልክት ስናማትብ የዲያብሎስን ሰራዊትን ሁሉ በመቃጠል ደንግጠው 40 ክንድ ስለሚርቁት ነው።
አንድም ከግራ ወደ ቀኝ የምናማትብበት ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከእመቤታችን ቅድስት ድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቶና ተወልዶ በቀራንዮ አደባባይ እንደ ብራና ተወጥሮና ተሰቅሎ እኛንም ፍጥረቶቹን ከግራ ቁመት አድኖ ወደ ቀኝ ቁመት የመመለሱ ምሳሌ ነው። አንድም በፍትሐ ነገሥት አንቀጽ 49 ላይ እንደሚገለጸው ሰይጣን ከኛ ይርቅ ዘንድ በተረዳች ሃይማኖት ዘወትር በመስቀል አምሳል ፊታችንን እናማትብ ዘንድ ከጥፋት እንድንበት ዘንድ ይችንም ምልክት በእኛ ላይ አደረገ ይለናልና ነው።
የሚጸልይ ሰው በትህትና በጸጥታ ሆኖ ለሌሎች ሰው እንዳይሰማ ለራሱ ጆሮ ብቻ እንዲሰማ አድርጎ መጸለይ፣ ደረቱንም መድቃት ይገባዋል። ይህንንም የሚያደርገው ስላለፈው ኃጢአቱና በደሉ ነው። ትንቢተ ሳሙኤል ምዕራፍ 1 ከቁጥር እስከ 13።
ስድስተኛ አስተብርኮና ስግደት ነው። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በመከራው ሌሊት እንደጸለየ በፊቱ በግንባሩ እንደሰገደ በጉልበቱ እንደተንበረከከ ሁሉ የሚችል ተንበርክኮ መጸለይ ይገባዋል። ስግደታችን በመንፈስና በእውነት ሊሆን ይገባል። ጌታችን እንደተናገረው በዮሐንስ ወንጌል ምዕራፍ 4 ቁጥር 14። ሰባተኛ በጸሎት ጊዜ የሚገባውን ፊት ወደ ምስራቅ መልሶ መንበርከክና መሀል እጆችን እንደተዘረጉ ሆነው እጆቻችን በመንሳት መጸለይ ነው። አንድም ልበ አምላክ ዳዊት ስለዚህ ሲገልጽ በመዝሙረ ዳዊት ምዕራፍ 133 በሌሊት እጃችሁን አንስታችሁ በቤተ መቅደስ እግዚአብሔርን አመስግኑ ብሏል።
አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ባስነሳው ጊዜ እንዳደረገው ዓይኖቻችንን ወደ ሰማይ ማቅናት ነው። ዮሐንስ ምዕራፍ 10 ቁጥር 41። አንድም ነቢዩ ዳዊት በመዝሙረ ዳዊቱ ምዕራፍ 122 ላይ እንደገለጸው ዓይኖቼን ወደ ላይ ያቀናለው እንዳለው ዓይኖቻችንን ወደ ሰማይ ማቅናት አለብን።
አንድም በማማለድ ጊዜ ጳውሎስ ማቴዎስን እንዳለው እኔ ግን ሰዎች ያለ ቁጣ ያለ ጥርጥር በንጽሕና እጆችን አንስተው በቦታው ሁሉ እንዲጸልዩ እወዳለሁ ባለው መሰረት እጆቻችንን በማንሳትና ዓይኖቻችንን ወደ ላይ በማቃናት መጸለይ ይገባል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8። አንድም ከኃጢአት ለመለየት በአስተርእዮና በንስሐ ጊዜ ደረትን መድቃት ነው። በጎ ስራንም ስሩ፣ ዘመኑ ስላለፈ ማዘን ነው። በተመሰረተች ጸሎት ደረቱን ደቃው። መጽሐፈ ሊቁ ምዕራፍ 18 ቁጥር 13።
እንደ ቀድሞ ነቢያትና ሐዋርያትን እንዲሁም እንደ ልብ አምላክ ዳዊት እንደ ቅዱሳን ማልቀስ ነው በጸሎት ጊዜ የሚገባው። በጸሎት ጊዜ የሚነበቡት በወንጌልና በቅዱሳን መጽሐፍት የታነጹ መሆንም አለበት። የሚጸልይ ሰው በልቡ በጸሎትም ከእግዚአብሔር ጋር ይነጋገራል። ሀሳቡም ከእግዚአብሔር ላይም ይጥላል። የዓለምን ሀሳብን ሁሉ መተውም ይገባዋል።
የሚጸልይ ሰው ሲያማትብ መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አአትብ ገጽየ ኩለንታዬ በትምህርተ መስቀል ማለት አለበት። ሁለተኛም እግዚኦ መሐረነ፣ እግዚኦ መሐከረነ፣ ተሳሃለነ ወባረከነ አሜን እያለ ማማተብ አለበት። ሶስተኛ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም ከእግዚኦ ረሰኒ ድልዋኒ ከመንበለ በአኮቴት በማለት አቡነ በሰማያት የሚለውን ጸሎት በሶስቱም ማማተብ ላይ እየደገመና እየሰገደ ጸሎት መጀመሪያ መጨረሻ ጊዜ ማድረግ አለበት።
የጸሎት ቅድመ ተከተል መጀመሪያ አቡነ ዘበሰማያት፣ ሁለተኛ መዝሙረ ዳዊት፣ ቀጥሎ አቡነ ዘበሰማያት፣ ጸሎተ እግዝእትነ ማርያም፣ ጸሎተ ሃይማኖት፣ በመጨረሻ ኪርያላይሶን 41 ጊዜ ይደገማል። ይህንም ጸሎት ማንኛውም ክርስቲያን መጸለይ አለበት። ይህንንም የሚያውቅ ምዕመንም ከካህናት ተምሮ መጸለይ ግዴታው ነው። ካህናትም ግን ከቅዱሳን መጻሕፍትም ሁሉ ተምረው እንዲጸልዩ ታዘዋል። ኤፌሶን ምዕራፍ 5 ከቁጥር 19 እስከ 20፣ ማቴዎስ 6 ከቁጥር 9 እስከ 13።
አንድ ክርስቲያን ጸሎቱን ከጀመረ በኋላ ጸሎቱን በመቋረጥ ከማንም ሰው ጋር ፈጽሞ መነጋገር፣ ጸሎቱን እስኪጨርስ ድረስ ቃል ለመለዋወጥና ወደ ሌላ ለመጥቀስ አይገባውም። ጸሎቱን የሚያቋርጥ ችግር ቢገጥመውም ግን በአቡነ በሰማያት አስሮ ንግግሩን ሲፈጽም ካቋረጠበት ጀምሮ ጸሎቱን ሊጸልይ ይገባዋል።
በመዓልትና በሌሊት ሁሉም የሚጸልየው ጸሎት ከዳዊት መዝሙር ይሁን። በውስጡም ምስጋናን፣ መማለድን፣ የፈጣሪን አንድነትን፣ ሶስትነቱን መናገር፣ ኃጢአቱን ማመን ስላለበት ይላል። እህታችን የጥያቄሽ መልስ ይሄ ይመስለናል።
በእውነት ከልብ አመሰግናለሁ። ለሁላችሁም ቃለ ሕይወትን ያሰማል። በርቱ፣ ጠንክሩ።
አሚን። እህታችን ሁላችንም ያበርታን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከቅድስት አርሴማ ወጊዮርጊስ ልጆች ማህበር ከኪነ ጥበብ ክፍል በ2014 ዓመተ ምህረት በዓሉን ምክንያት በማድረግ ተዘጋጅቶላችሁ የቀረበውን አንድ ክርስቲያን ጸሎት ከመጀመሩ በፊት ምን ማድረግ አለበት የተሰኘው መንፈሳዊ ጭውውት ነበር። ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስላዳመጣችሁን በልዑል አምላካችን በቅዱስ እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሆንልን ዘንድ የአምላካችን የቅዱስ እግዚአብሔር መልካም ፈቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም ለዘላለሙ ይቆየን። አሜን።